ቻይናውያን ወደ ሀገራቸው አንመለስም አሉ። እንዲሁም በ social media በርካታ ቁጥር ያላቸው ጣሊያናውያን ቱሪስቶች ወደ ሀገራቸው አንመለስም ብለዋል ተብሎ የተሰራጨው መረጃ እውነት ይሁን ሐሰት እውነታው ተጣርቷል። ዝርዝሩን ትሰሙታላችሁ። ኢትዮጵያ ውስጥ ለመጀመሪያ ጊዜም በኮሮና ቫይረስ ተጠቂ ግለሰብ ጃፓናዊ ጋር ንክኪ ስለነበራቸው ራሳቸውንም ለይተው አቆይተው የነበሩት የኦሮሚያ ክልል ትምህርት ቢሮ ኃላፊ የምርመራ ውጤት ይፋ ሆኗል። እንዲሁም ኢትዮጵያ በኮሮና ቫይረስ ምክንያት የአስቸኳይ ጊዜ አዋጅ ልታወጅ እንደምትችልም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። የሚሉና ሱዳናውያን የታላቁ ህዳሴ ግድብ ግንባታን በገንዘብ እንደሚደግፉ ገለጹ የሚሉ አጫጭር መረጃዎችን አካተናል። በኮሮና ቫይረስ ወረርሽኝ ስጋት በርካታ ቻይናውያን በኢትዮጵያ ለመቆየት እየጠየቁ ነው። በኮሮና ቫይረስ ስጋት ምክንያት በርካታ ቁጥር ያላቸው ቻይናውያን ወደ ሀገራቸው ላለመመለስ በኢትዮጵያም ለመቆየት የሚያስችላቸውን ቪዛ እያራዘሙ መሆኑ ተገለጸም። ቻይናውያኑ ለተለያዩ ስራዎች በኢትዮጵያ ውስጥ ቆይተው በአሁኑ ወቅት የተሰጣቸው የመቆያ ቪዛ ሲያበቃ ነው ወረርሽኙን በመፍራት ኢትዮጵያ ውስጥ ለመቆየት የሚያስችላቸውን ፍቃድ እየጠየቁ ያሉት ተብሏል። በቦሌ ዓለም አቀፍ አየር ማረፊያ ውስጥ የኢሚግሬሽን ኃላፊ የሆኑት አቶ አይክፋው ጎሳዬም ለቢቢሲ እንደተናገሩት ጥቂት የማይባሉ ቻይናውያን በኢትዮጵያ ለመቆየት የሚያስችላቸውን የቪዛ ጥያቄ አቅርቦ ምላሽ እያገኙ ነው። ቻይናውያኑ በሀገራቸው ያጋጠመውን ወረርሽኝ በመስጋት ነው በኢትዮጵያ ለመቆየት ጥያቄ እያቀረቡ ያሉት ብለዋል አቶ አይክፋው። ይህንን ከግንዛቤ በማስገባት መንግስት ጥያቄ እያቀረቡ ላሉ ኢትዮጵያውያንም ሆነም የሌሎች አገራት ዜጎች የመቆያ ጊዜያቸው እንዲራዘም እያደረገ ነው ብለዋል። ህገወጥነትንም ለመከላከል ቀደም ሲል ቻይናውያን የመቆያ ጊዜያቸውን ሲያጠናቅቁ እንዲራዘምላቸው በሚጠይቁት ጊዜ ለ10 ቀናት የሚቆይ ማራዘሚያ ይፈቀድላቸው እንደነበረም የጠቀሱት አቶ አይክፋው አሁን ግን በአገራቸው የተከሰተውን ሁኔታ ከግምት በማስገባት ለአንድ ወር የሚቆይ ቪዛ ይሰጣቸዋል ተብሏል። ከዚህ ባሻገርም በአንዳንድ ማህበራዊ ድረገጾች ላይ በርካታ ጣሊያናውያን ቱሪስቶች በኢትዮጵያ መቆየት የሚያስችላቸውን ቪዛ ቢያበቃም በሀገራቸው ያለውን የኮሮና ቫይረስ ወረርሽኝ መስፋፋትን በመፍራት ኢትዮጵያ ውስጥ ለመቆየት ጠይቋል ለሚለው ወሬ ማረጋገጫ አልተገኘም። ቢቢሲ ይህንኑን ለማጣራት አዲስ አበባ የሚገኘውን የጣሊያን ኤምባሲን የጠየቀ ሲሆን በተሰጠው ምላሽም መሰረት እንዲህ አይነት ጥያቄ አለመቅረቡንና የተባለው ነገር ሐሰተኛ ወሬ መሆኑንም ተነግሮታል። አቶ አይክፋው ጎሳዬም ይህንን መረጃ ሰምቶ ለማጣራት መሞከራቸውንና እንደተባለው ከተጠቀሱት ጣሊያናውያን ቱሪስቶች በኩል ቪዛ የማራዘም ምንም አይነት ጥያቄ ለመስሪያ ቤታቸው አለመቅረቡን ለቢቢሲ አረጋግጠዋል። ኢትዮጵያ በኮሮና ቫይረስ ምክንያት የአስቸኳይ ጊዜ አዋጅ ሊታወጅ እንደሚችል የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታወቀም። የኮሮና ቫይረስን አስመልክቶ በተለያዩ ተቋማት እየተሰሩ ያሉ የግንዛቤ ፈጠራ ስራዎች በቂ አለመሆናቸውንም ኢንስቲትዩቱ አስታውቋል። በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የዓለም አቀፍ ጤና ደንብ የኢትዮጵያ ተጠሪ ዶክተር ፈይሳ ረጋሳ ለኢትዮ ኤፍኤም እንዳሉት ሁሉም ተቋማት ያገባኛል በሚል ጤና ጥበቃ ሚኒስቴርን ሳይጠብቁ የቫይረሱን መከላከያ እርምጃዎችን መውሰድ አለባቸው ብሏል። በተለይም የትምህርት፣ ንግድ፣ ትራንስፖርት፣ ውሃና የመሳሰሉ አገልግሎት ሰጪ ተቋማት እስከ ታችኛው መዋቅራቸው ድረስ ወርደው በኃላፊነት እንዲሰሩ አሳስበዋል። እያንዳንዱ ግንዛቤ መፍጠር አለበት። በስሩ ያሉትን ተቋማት ሁሉ መድረስ በጣም አስፈላጊ ነው። ይህ በፌዴራል ብቻ ሳይሆን በክልሎቹም፣ በዞኖቹም፣ በየወረዳዎች መድረስና ማጠናከር ያስፈልጋል ብለዋል ዶክተር ፈይሳ። በሀገሪቱ ከበሽታው ጋር በተገናኘም እየተወሰዱ ያሉ እርምጃዎችን በተመለከተም ለተነሳላቸው ጥያቄ አቶ ፈይሳ ሲመልሱ ለቫይረሱ ከፍተኛ ተጋላጭ የሆኑ አካባቢዎች ትምህርት ቤቶች፣ የሃይማኖት ስፍራዎች፣ የትራንስፖርት፣ የስፖርት እንዲሁም የኢንዱስትሪ ፓርኮች ተገቢና አስፈላጊ የሆኑ እርምጃዎችና ስራዎች እየሰራን ነው ይላሉ።
ኢንስቲትዩቱ ቫይረሱ ከመግባቱ በፊት፣ ከገባም በኋላና በመቀጠል የሚሰሩ ስራዎችን ለሚመለከታቸው ተቋማት አሳውቀናል ያሉት ዶክተር ፈይሳም፣ አሁን ላይ ቫይረሱ አገር ቤት መግባቱን ተከትሎ በቀጣይ ስለሚወሰዱ እርምጃዎች ምክክር ጀምረናል ብለዋል። ቫይረሱ ከሰው ወደ ሰው የበለጠ እንዳይተላለፍ የሚወሰዱ እርምጃዎች አሉ። የበለጠ የከፋና በማህበረሰብ ወረርሽኝ ሆኖ እንዳይከሰት እየሰሩ መሆኑንም ተናግሯል። የቫይረሱ ስርጭት በከፋ ሁኔታ ከተስፋፋ ስራን ጨምሮ እንቅስቃሴዎች ሙሉ ለሙሉ እስከ ማገድም ይደረሳል የሚሉት ዶክተር ፈይሳም፣ የባሰ አጠራጣሪ ነገር ካለ ግን አስቸኳይ ጊዜ አዋጅ እስከ ማወጅ ይደረሳል ብለዋል። በኢትዮጵያም ለመጀመሪያ ጊዜ የኮሮና ቫይረስ ከተገኘበት ጃፓናዊ ግለሰብ ጋር ንክኪ አላቸው በሚል የተጠረጠሩ ለይቶ ማቆያ ክፍል ገብተው ክትትል ሲደረግላቸው ነበረ። ከእነዚህ ሰዎች መካከልም 74ቱ ላይ በተደረገ ምርመራ ከቫይረሱ ነፃ ሆኖ ወደ ቤተሰቦቻቸው መቀላቀላቸውን የኢንስቲትዩቱ ዋና ዳይሬክተር ዶክተር ኤባ አባቴ ዛሬ በሰጡት ጋዜጣዊ መግለጫ ላይ መናገራቸው ይታወሳል። ቀሪዎቹ 34 ሰዎች ደግሞ የምርመራ ውጤታቸውን በመጠባበቅ ላይ መሆናቸውን ዶክተር ኤባ ተናግረዋል። ሱዳናውያን የታላቁን ህዳሴ ግድብ ግንባታን በገንዘብ እንደሚደግፉ ገለጹ። ለታላቁ ህዳሴ ግድብ ግንባታ የገንዘብ ገቢ ለማሰባሰብ በቅርቡ ለተቀረጸው መርሃ ግብር ሱዳናውያን የገንዘብ ድጋፍ እያደረጉ ይገኛሉ። ለታላቁ ህዳሴ ግድብ ግንባታ የሚሆን ገቢ ለማሰባሰብ በኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ይፋ ተደርጎ ለተጀመረው መርሃ ግብር በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን በተጨማሪ ሱዳናውያንም የገንዘብ ድጋፍ እያደረጉ ይገኛሉ። ከሱዳን ዋዲ ሀሊፋ አካባቢ ነዋሪ የሆኑት አከሻ የሚባሉ ግለሰብና ሌሎች ሱዳናውያን ኢትዮጵያ ከጎረቤትና ከአካባቢው ሀገራት ጋር በመተባበርና በመደጋገፍ የአባይ ተፋሰስን ከግጭት መናኸሪያነት ይልቅ የእድገት ማዕከል ለማድረግ እያከናወነች ያለውን ተግባር እንደሚደግፉ ገልጸዋል። ሱዳናውያኑ በቀጣይነትም የታላቁ ህዳሴ ግንባታ እስከሚጠናቀቅ የአቅማችንን ድጋፍ ለማድረግ ዝግጁ እንደሆኑና ኢትዮጵያ ጎን እንደሚቆሙ ማስታወቃቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ገልጿል። መምህር ነቢዩ ስሁል የትግራይ ብልጽግና ፓርቲ ኃላፊ ሆነው እንደተሾሙ ተገለጸም። የቀድሞ የመቀሌ ዩኒቨርሲቲ መምህር ነቢዩ ስሁል የትግራይ ብልጽግና ፓርቲ ኃላፊ ሆኖ መሾማቸው ተገልጿል። መምህር ነቢዩ ዛሬ በብልጽግና ፓርቲ ጽሕፈት ቤት በሰጡት መግለጫ እንደተናገሩት በአገራዊ ለውጡ የትግራይ ሕዝብ ተጠቃሚ እንዲሆን ለማስቻል ይሰራል ብለዋል። ከዚህ በተጨማሪ በቀጣዩ አገራዊ ምርጫ በስፋት መሳተፍና ማሸነፍ የትግራይ ብልጽግና ፓርቲ የትኩረት አቅጣጫ መሆኑንም አመልክቷል። የትግራይ ብልጽግና ፓርቲ በሀገር አቀፍ ደረጃ የተጀመረውን አገራዊ የብልጽግና ጉዞ እውን ለማድረግ እንደሚተጋም ጠቁመዋል። በኮሮና ቫይረስ ተጠርጥሮ የነበረው የምርጫ ቦርድ የቴክኒክ ቡድን ባልደረባ ከቫይረሱ ነፃ መሆኑ ተረጋገጠም። ለኢትዮጵያ ብሔራዊ ምርጫ ቦርድ የቴክኒክ ድጋፍ ከሚያደርጉ የውጭ ዜጋ ባለሙያዎች አንዱ የሆነውና የኮሮና ቫይረስ መያዝ ምልክቶችን አሳይቷል በሚል ተጠርጥሮ የነበረ ግለሰብ ምርመራ ውጤት ከኮሮና ቫይረስ ነፃ መሆኑን ተረጋገጠም። ቦርዱ በማህበራዊ ሚዲያ ላይ ባሰፈረው መልእክት እንደገለጸው የግለሰቡ የምርመራ ውጤት ከኮሮና ቫይረስ ነፃ መሆኑን ተከትሎ ቦርዱ ወደ ተለመደው የስራ እንቅስቃሴው ተመልሷል ብሏል። ትናንትና ግለሰቡ በኮሮና ተጠርጥሮ ወደ ሆስፒታል መግባቱን መዘገባችን ይታወሳል። ኢትዮጵያ ውስጥ የኮሮና ቫይረስ መከሰቱ ከተነገረ በኋላ በአዲስ አበባ ከተማ በጤና መጠበቂያ ቁሶች እንዲሁም በግብርና ምርቶች ላይ ያለ አግባብ ዋጋ ጨምረው የተገኙ 188 የንግድ ተቋማት ላይ እርምጃ ተወስዷል። አንዳንድ ፋርማሲዎች 5 ብር የነበረውን የአፍ መከላከያ አንዳንድ ፋርማሲዎች 5 ብር የነበረውን የአፍ መከላከያ እስከ 200 ብር፣ ነጭ ሽንኩርት ከ100 እስከ 110 ብር የነበረውን ከ250 እስከ 290፣ ሙዝ በኪሎ 25 ብር የነበረውን 60 ብር፣ በርበሬ 90 ብር የነበረውን 130 ብር ሲሸጡ የተገኙ ድርጅቶች እጅ ከፍንጅ ተይዘዋል።
መረጃውን ያገኘነው ከሸገር ኤፍኤም ነው። የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ከኮሮና ቫይረስ ነፃ መሆናቸውን ለቢቢሲ ተናገሩ። ኃላፊው ለመጀመሪያ ጊዜ ኢትዮጵያ ውስጥ ቫይረሱ ከተገኘበት ጃፓናዊ ጋር የቅርብ ንክኪ እንደነበራቸው ከታወቀ በኋላም ላለፉት 12 ቀናት ራሳቸውን ለይቶ ተቀምጠው ነበረ። አሁን ግን በተደረገላቸው ምርመራ ነፃ መሆናቸውን ለቢቢሲ አረጋግጠዋል። ጃፓናዊው ከዶክተር ቶላ ጋር በተገናኙበት በዚያን ጊዜ ገና ከውጭ ሀገር መምጣቱ ስለነበረም ምንም አይነት በሽታው ምልክት አይታይበትም ነበር በማለት ለቢቢሲ ገልጾ ነበረ። ይህ ጃፓናዊ ወደ ኢትዮጵያ ከመጣ በኋላ በአርሲ ዞን ሁለት ትምህርት ቤቶችን ጎብኝቶ እንደነበረ የተናገሩት ኃላፊው እሱ በሄደባቸው ቦታዎች አብሮት የነበሩ ሰዎች ራሳቸውን ለብቻ ለይቶ ክትትል እየተደረገላቸው መሆኑን ለቢቢሲ ተናግረዋል። ይህ ጃፓናዊ የኮሮና ቫይረስ በሽታው እንዳለበት ተረጋግጦ የመጀመሪያው ኢትዮጵያ ውስጥ የተገኘ የኮሮና ቫይረስ ታማሚ መሆኑ የተገለጸው ግን አርብ ዕለት ነበረም።